ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቆንጆ የሆነ ያለ ጌሾ የተሰራ ብርዝና ጠጅ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። አሁን ወደ ቪዲዮ እንሄዳለን። ለዛሬ የምሰራው በጠርሙስ ነው። እንደምትመለከቱት እዚህ ጋር ጠርሙስ አዘጋጅቻለሁ። ይሄኛውን ደግሞ አንድ ማንኪያ እርድ አዘጋጅቻለሁ። ውሃ ጨምሬበት በጥበጥ አድርጌ አስቀምጠዋለሁ። ለከለሩ ቢጫ እንዲሆንልኝ በማሰብ ነው። የኔ ማር ትመለከቱታላችሁ በኋላ ቀይ ስለሆነ ለከለሩ እንዲሆን ፈልጌ ነው። ከዛ ጠርሙሳችንን ካለን የሚታጠነው በበርበሬ ዛላ፣ በበርበሬ እንጨት፣ በጌሾ እንጨት ይታጠናል። ከሌላችሁ ደግሞ በወይራ ይታጠናል ማለት ነው። ወይራ ግን የሚታጠነው ለጠላና ለወተት እቃ ነው። ለጠጅ ብዙ አይሰራም። ከዛን ካላችሁ ደግሞ በርበሬ ሆኖ ተፈጭቶ የተቀመጠ ቅመም የሌለው ማለት ነው። እኔ ግን በርበሬ ቅመም ያለው ስለሆነ በምንም አላጠንኩትም። ገበያም ዝግ ስለሆነ የበርበሬ እንጨትም ጌሾም ስላላገኘው ነው አሁን ያለ ጌሾ የምሰራው። እናንተ ግን ካገኛችሁ ያው የሚታጠነው በበርበሬ እንጨትና በበርበሬ ዛላ ነው። በሱ ብትሞክሩት አሪፍ ነው። የጠርሙሱ ቃና ቀየር ይላል። ጣዕሙ የጠጁ ጣዕም ቆንጆ እንዲሆን ያደርገዋል ማለት ነው። እና እኔ ምንም ነገር ስለሌለኝ በባዶ ነው የማደርገው ማለት ነው። አሁን የኮሮና ወቅት ስለሆነ ብዙ ነገር ማግኘት አንችልም። እንደምትመለከቱት የኔ ማር ቀይ ማር ነው። ከአሁን በፊት የነበረኝ ማር ነጭ ማር ነው። የተለያየ flavor አለው ማሮቹ። ይሄኛው ቀይ ነው። ቀይ ስለሆነ እርዱን መጠቀም የፈለግኩት ለዛ ነው። ቢጫም አለ። ቢጫው ማር ከሆነ ግን ያለ እርድም ቢጫ ሊሆን ይችላል። በጣም አሪፍ color ያለው ነው ማለት ነው። ስለዚህ እኔ 1 ሊትር ወለላ ማር ተጠቅሜያለሁ እና የተረፈውን ውሃ እሞላዋለሁ ማለት ነው። 2 ሊትር ውሃ ይሆናል። ግን እኔ በመጠኑ አላምንም። ማሩ የተለያየ ጊዜ የተለያየ ጣዕም ይኖረዋል። ይሄኛው ማር ያሰማል። የሌላ ጊዜ የምጠቀማቸው ማሮች ቶሎ አያሰሙም እና ጠጃችንን ብርዛችንን ስንሰራ እየቀመስን ብንሰራው አሪፍ ነው። ከመጠን ይልቅ እየቀመስን ብንሰራ አንዳንድ ማር ያሰማል፣ አንዳንድ ማር ደግሞ አያሰማም ማለት ነው። አሁን ይህንን 2 ሊትር ውሃ ጨምርበታለሁ እና በእጄ በደንብ፣ ይቅርታ፣ በማማሰያ በደንብ አማስለዋለሁ ማለት ነው። በእጃችንም መበጥበጥ ይቻላል። በእጃችንም ብንበጠብጠው ምንም አይደለም። እቃው እንደተመቻችሁ። እኔ ይሄኛውን ለብርዝ ነው የምሰራው። ለጠጅ የምሰራው ግን ሰፋ ያለ እቃ ስለሆነ በእጄ ነው የምበጠብጠው። ይሄኛው ለቪዲዮ ቀለል እንዲል ነው በዚህኛው እየሰራው ያለሁት ማለት ነው። ከዛ እንደዚህ በደንብ እንበጠብጠዋለን። ይህንን በደንብ እንበጠብጠዋለን። እንደምትመለከቱት ቀይ ነው፣ still ቀይ ነው። ጠጅ ደግሞ ያው ቢጫ ቢሆን አሪፍ ነው። እርድ መጠቀማችን ምንም ጉዳት የለውም። ለጤና አሪፍ ነገር ነው እርድ። የምግብ color ከምንጠቀም እርድ ብንጠቀም ይሻላል። እንደዚህ በደንብ እንበጠብጥና እንቀምሰዋለን። ይሄኛው በደንብ ያሰማል። ትንሽ ውሃ እንዲያውም ያስጨምራል። ትንሽ ውሃ ጨምርበታለሁ። ይሄ ሲፈላ በደንብ ጣዕም አለው። አሁን ሲፈላ ይጠፋል ማለት ነው ጣዕሙ። ካነሰው ግን ማሩ ካነሰው ሲፈላ ውሃ ውሃ ነው የሚለው። ማሩ በትክክል ቆንጆ ከሆነ ግን ቆንጆ ጣዕም ይኖረዋል ማለት ነው። ከዛ ትንሽ የሚበቃኝን ያክል መጠን ትንሽ ጨምርበታለሁ። እርዱን እንደዚህ ጠለል አድርጌ ጨምርበታለሁ። እሱን በደንብ አማስለዋለሁ፣ በጠብጠዋለሁ። እንደዚህም በጠብጥና ሩብ ሩብ የስኳር ማንኪያ የምታክል፣ በጣም ትንሽ ሩብ ነው የምታክለው እቺ እንጨምርበታለን ማለት ነው። ይሄንን ቪዲዮ ስቀርጸው ስልክ ገብቶብኝ ስኳር ስጨምር አልታየም እና አንድ የቡና ስኒ የሚያክል ስኳር ጨምሬ ያለው፣ አንድ 4 የሾርባ ማንኪያ የሚያክል ማለት ነው። እሱን ጨምሬ ያለው። ስኳር የሚጨመረው እንዲፈላ ነው፣ እንዲያፈላው ነው። እርሾ ደግሞ እንደ እርሾ እንዲሆንለት ነው። ከአሁን በፊት የጠጅ ወይም የብርዝ እርሾ ካላችሁ እሱን መጠቀም ትችላላችሁ። ምንም ከሌላችሁ ግን ያው እርሾ መጠቀም ትችላላችሁ ማለት ነው። እንደ እርሾ እንዲሆንለት ነው። ስኳሩ የሚጠቅመው እንዲፈላ ነው። ግዴታ ስኳር ያስፈልገዋል ማለት ነው። ስለዚህ እንደዚህ አድርጌ ከድኜ አስቀምጠዋለሁ። ከድኜ ምንም ሳልጨምር ለ7 ቀን አስቀምጨዋለሁ ማለት ነው። ከ7 ቀን በኋላ ይሄንን መስሎ ወጥቷል። በጣም ቆንጆ ብርዝ ሆኖልኛል ማለት ነው። በዛን ቀን በተመሳሳይ ሰዓት የሰራሁት ደግሞ ጠጅ አለ ማለት ነው። ይሄንን ለቪዲዮ የቀረጽኩት የጠጁን part ነው የቀረጽኩት። ጠጁን ግን እንደዛው በተመሳሳይ part ነው የሰራሁት፣ ግን ያ ጠጁን ረዥም ሰዓት ቆይቷል ማለት ነው። ረዥም ጊዜ ቆይቷል። ይሄኛው 7 ቀን ብቻ ነው የቆየው። ከዛ ይሄንን የሚመስል በጣም ቆንጆ ብርዝ ሆኖልናል ማለት ነው። በ3 ቀን በ4 ቀን ሊሆን ይችላል፣ ግን እኔ ጋር ቀዝቃዛ ስለሆነ ትንሽም መፍላት ስላለበት እንዲፈላ 7 ቀን ነው ያስቀመጥኩት። በጣም ቆንጆ ምርጥ በጣም አሪፍ ብርዝ ሆኗል ማለት ነው። ከዛም በኋላ ይሄንን በዓል እንደዚህ ያከበርን ማለት ነው። አሁን ደግሞ ጠጁ እዚህ ደረጃ ደርሷል። በተመሳሳይ ቀን ነው ይሄንን የሰራሁት እንደነገርኳችሁ። ይሄኛውን በእጄ በደንብ ብጥብጥ አድርጌ ስኳሬን ጨምሬ እርሾውን ጨምሬ ነው የሰራሁት። ከዛም በኋላ ከድኜ አስቀመጥኩት ማለት ነው። በአጠቃላይ 21 ቀን ቆይቷል። ከመጀመሪያ ቀን ጀምሮ 21 ቀን አቆይቼዋለሁ። በጣም ቆንጆ ጠጅ ሆኗል። ያው እንደነገርኳችሁ ጌሾ የለም በዚህ ሰዓት፣ ጌሾ ስለማናገኝ ነው በእርሾና በስኳር ብቻ የሰራሁት። ጊዜው እየሄደ በሄደ ቁጥር አልኮሉ በደንብ እየወጣ ይመጣል። አሁን ይሄኛው ብርዝ ይሄኛው ጠጅ ሆኖልኛል። 21 ቀን ስለቆየ በደንብ ፈልቶ ጠጅ ሆኗል ማለት ነው። ውድ ተመልካቾቼ አንዳንዴ እንደዚህ ጌሾን ባናገኝ እንደዚህ ቆንጆ ጠጅ ሰርተን መጠቀም እንችላለን ማለት ነው። ጊዜያችን ወስደን ጊዜያችን ተጠቅመን ረዘም ያለ ጊዜ ሰተነው እንደዚህ 21 ቀን እየቀመስን እንዳይሆመጥጥብን እየቀመስን እኔ በ21 ቀን አውጥቼዋለሁ። ሲተርፍ ሲቆይ ደግሞ ፍሪጅ ውስጥ ይቀመጣል ማለት ነው እንዳይበላሽ። ከ21 ቀን በላይ ማቆየት ብፈልግ በጣም አልኮሉ ይበዛል። ስለዚህ አውጥቼ ፍሪጅ ውስጥ አስቀምጠዋለሁ ለበዓል ማለት ነው። ይሄንን ይመስላል ማለት ነው። እኔ ወድጀው በጣም አሪፍ የተጠቀምኩት ነው ማለት ነው። በሌላ ጊዜ ግን ጌሾ ያው በኮሮና ምክንያት ስለተዘጋ ሲከፈት ጌሾ አድርጌ ቆንጆ ጠጅ ጠምቄ ያሳያችኋለሁ። ይሄኛውንም ግን እንደ አማራጭ ይሆናል ብዬ አስባለሁ። ጌሾ የማታገኙ ሰዎች ማር ካገኛችሁ በቀላሉ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ውድ ተመልካቾቼ ይህንን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።